ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል በአራቱም አቅጣጫ አብይ አህመድና ብርሃኑ ጁላ ዛሬም በእብሪትና በትዕቢት የሚያሰማሩት የመከላከያ ዩኒፎርም የለበሰ ለብለብና ህፃናት ጦር ሰራዊታቸው በሰፊው እየተንቀሳቀሰ የአማራ ፋኖችን ለመደምሰስ በሚያደርገው ጠንካራ እንቅስቃሴ በተቃራኒው ከፋኖ የሚገጥማቸው ነገር ዛሬም እጅግ በጣም በሚያስገርም ሁኔታ ያልጠበቁትና ያላሰቡት ከፍተኛ ጥቃት እንደሆነ ከሁሉም አመራሮች የደረሰን መረጃ አረጋግጧል። ዛሬ ታህሳስ 6 ቀን 2017 ዓ.ም የጊራናው ባለሽርጡ ክፍለ ጦርና ሐውጃኖ ክፍለ ጦር ታላቅ ተጋድሎ በማድረግ በርካታ ዙፋን ጠባቂ የአብይ አህመድ ወታደሮችን ባልጠበቁት ሁኔታ ዋጋ ማስከፈላቸውን ይፋ አድርገዋል። የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ ምስራቅ አማራ ኮር አንድና የጊራናው ባለሽርጡ ክፍለ ጦር ታህሳስ 5 ለ6 ሌሊት ከ6 ሰዓት ጀምሮ ወረባቦ ቢስጥማ ቦክሳ ከተማ በመግባት አድማ ብተና የሚባለው ወንበር ጠባቂ ስብስብ ካምፕ ላይ ከባድ ውጊያ በመክፈት በርካታውን ሙትና ቆስለኛ በማድረግ ታላቅ ድል እንደተሰራ አረጋግጠዋል። ይሄ አደገኛና ስኬታማ የተባለው የፋኖ ጠንካራ እርምጃ በሌሊት የጠላት ካምፕ ላይ በተኛበት የተፈጸመ ሲሆን በርካታው ሲደመሰስ፣ በተመሳሳይ ደግሞ በርካቶችም እንደቆሰሉ የባለሽርጡ ክፍለ ጦር ይፋ አድርጓል። ባለሽርጦቹ የአማራ ፋኖ ከተማው ላይ እስከ ንጋት ተጋድሎ ያደረጉ ሲሆን የጦር መሳሪያዎችም እንደተማረኩ አረጋግጠዋል። ሰሞኑን ቀጠናው ላይ የተጀመረው ተጋድሎም ተጠናክሮ እንደሚቀጥል የእዙ ከፍተኛ አመራር አረጋግጧል። በተመሳሳይ በሌላው የህልውና ተጋድሎ ምስራቅ አማራ ኮር አንድ ሐውጃኖ ክፍለ ጦር ከራያ አላማጣ ዋጃ ጥሙጋ ተነስቶ ወደ ራያ ቆቦ ቀጠና ባታ ማርያምና ኩቢ ቀረንሳ እንዲሁም ደግሞ በጮቢ በኩል የመጣውን የብርሃኑ ጁላ በርካታ ወታደር በደፈጣና በሽምቅ ውጊያ አጣድፈው የተለመደውን ክንዳቸውን አቅምሰው ወደ መጣበት እንደመለሱት ይፋ አድርገዋል። በተመሳሳይ ብርሃኑ ጁላ ያሰማራው ለብለብ በርካታ ወታደር የፋኖን ምት መቋቋም ሲያቅተው እንደተለመደው ፊቱን ወደ ህዝብ በማዞር ሰንበቴ ጽዋ የሚጠጡ አዛውንቶችን ሳይቀር በዱላ እየደበደበ እንደሸሸም የእዙ ከፍተኛ አመራር አረጋግጧል። አብይ አህመድ ያሰማራው በርካታ ለብለብ ወታደር ዙ 23ን በመጠቀም እስከ ቆቦ ግራ ጭቃ ድረስ በማስወንጨፍም ንጹሐንን ኢላማና ትኩረት ያደረገ ውጊያ የከፈተ ሲሆን በጀግኖቹ የአማራ ፋኖ በወሎ ብርቱ ትንቅንቅና ተጋድሎ በተለይ በተወሰደበት የሽምቅና የደፈጣ እርምጃ የብርሃኑ ጁላ ወታደር በአጠቃላይ ከፍተኛ ዋጋ እንዲከፍል ተደርጓል። በተመሳሳይ በዚህ ጠንካራ እርምጃ የሚደመሰሰው ተደምስሷል። እድለኛው ለአማራ ፋኖ እጁን ሰጥቷል። የታጠቀውን የጦር መሳሪያ ለፋኖ አስረክቧል። በተመሳሳይ የተረፈው የጦር መሳሪያውን እያንጠባጠበ ወደ መጣበት እንዲፈረጥጥ ተገዷልም ብሏል። በተመሳሳይ በዋጃ በኩል የመጣው የብርሃኑ ጁላ በርካታ ለብለብ ወታደር ጨለቆት የሚባል ቦታ ላይ በተወሰደበት የሽምቅና የደፈጣ እርምጃ በርካታው ተመቶ የተረፈው የጎቡ ወንዝ ተፋሰስን ጭቃ ተለውሶ ጫማውን እየጣለ ከዚህ በፊት እንደተለመደው የተረፈው ሸሽቶ ዋጃ ገብቷል ሲል የሐውጃኖ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ጌታዬ ተስፋዬ ዛሬ በሰጠን መግለጫ አረጋግጧል። የአማራ ፋኖ ጃኖ ክፍለ ጦር ቀጠናውን በሰፊው ተቆጣጥረው በርካታ ተጋድሎ እያደረጉ ሲሆን አልፎ አልፎም እስከ ውጫሌና አምባሰል ድረስ በመጓዝ ከሌሎች ኃይሎች ጋር በመሆን ተጋድሎ እያደረጉ እንደሚገኙ ህዝብ ግንኙነቱ ይፋ አድርጓል። በቀጣይም የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የምስራቅ አማራ ኮር አንድ አዛዥ ፋኖ ደባሽ መምሬ ዛሬ በሰጠው መግለጫ አረጋግጧል። በተመሳሳይ በትላንትናው የሳይንት አጅባር ተጋድሎ ዙፋን ጠባቂው የብርሃኑ ጁላ ለብለብ ወታደር ሶስቱ የተገደለ ሲሆን 10 እንደቆሰለም አረጋግጠዋል። በዚህ የፋኖ ጠንካራ ተጋድሎ በደረሰበት ሽንፈት ምክንያትም ስድስት ንጹሐንን በግፍ መረሸኑን የዓይን እማኞች ከቦታው አረጋግጠዋል። ድል ለአማራ ህዝብ፣ ድል ለአማራ ፋኖ። የአማራ ፋኖ በወሎ ታህሳስ 6 ቀን 2017 ዓ.ም ወቅታዊ ጉዳይን በተመለከተ የተሰጠ መግለጫ። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ በጎጃም በተለያዩ ግንባሮች ላይ አብይ አህመድና ብርሃኑ ጁላ የሚያሰማሩት ለብለብ ህፃናት ጦር ሰራዊታቸው ዛሬም በአማራ ፋኖ በጎጃም በሚወሰድባቸው ጠንካራ እርምጃ እጅግ በጣም በሚያስገርም ሁኔታ የሚደመሰሰው እየተደመሰሰ፣ እድለኛው እጁን እየሰጠ የታጠቀውን የጦር መሳሪያ ለፋኖ ማስረከቡን ቀጥሎበታል። ሰሞኑን በአጠቃላይ በጎጃም ደጋዳሞት ወረዳ አብይ አህመድ ያሰማራው በርካታ ወታደር ከፍተኛ ትንቅንቅ አድርጓል። ታህሳስ 1 ቀን 2017 ዓ.ም የጠላት ሬጅመንት ኃላፊ መገደሉን የአማራ ፋኖ በጎጃም ህዝብ ግንኙነት ኃላፊ ዛሬ በሰጠው ማብራሪያ ይፋ አድርጓል። ከዚህ በተጨማሪም በርካታ የብርሃኑ ጁላ ወታደር በዚህ ቀጠና እንደተደመሰሰም አረጋግጠዋል። አምበል በላይ የተባለ የድንች መጋዘን በመግባት ድንች እየቀቀሉ ሲበሉ የነበሩ በርካታ የብርሃኑ ጁላ ወታደሮችም በአናብስቶቹ የፋኖ ታጣቂዎች በተወሰደባቸው ድንገተኛ እርምጃ ከአራት በላይ የብርሃኑ ጁላ ወታደር እዛው እስከ ወዲያኛው እንደተሸኙም አረጋግጠዋል። ታህሳስ 4 ቀን 2017 ዓ.ም ከጉድባ ሰቀላን ለመቆጣጠር የመጣ የብርሃኑ ጁላ በርካታ ወታደር በተለይ በአማራ ፋኖ በጎጃም በተወሰደበት ድንገተኛ የሽምቅና የደፈጣ እርምጃ ከሶስት ፓትሮል በላይ ብርሃኑ ጁላ ያሰማራው ወታደር ሙሉ ለሙሉ ተደምስሷል ተብሏል። በዚህ ጠንካራ ውጊያ አንድ ጀግና የፋኖ አባልም ለአማራ ሕዝብ መስዋዕትነት እንደሆነ የአማራ ፋኖ በጎጃም ይፋ አድርጓል። በተመሳሳይ ታህሳስ 5 ቀን 2017 ዓ.ም ከአቅላት ወይበኝ እስከ ደብረ ማርቆስ ባለው ቀጠና እልህ አስጨራሽና ጠንካራ ትንቅንቅ ተካሂዷል ብሏል። በሞርታርና ዙ 23 የታገዘው የብርሃኑ ጁላ ወታደር በሻለቃ 3 ታዱ አንተነ ሻለቃ አይቀጡ ቅጣት ተቀጥቶ የብርሃኑ ጁላ ወታደራዊ አመራር ሙትና ቁስለኛውን ይዞ የተረፈው ወደ ፈረስ ቤት ከተማ ፈርጥጧል። በተመሳሳይ በዚህ ግንባር የብርሃኑ ጁላ ወታደሮችን እየመራ የመጣ ተመስገን አበበ የተባለ የፖሊስ አባልን ጨምሮ በርካታ ባንዳ የሚሊሻ ታጣቂዎችና ባንዳ አድማ ብተና ብሎም አብይ አህመድ ያሰማራው የመከላከያ ዩኒፎርም የለበሰ ለብለብ ወታደር አብረው እንደተደመሰሱ አረጋግጠዋል። በተመሳሳይ በሌላ አቅጣጫ አብይ አህመድና ብርሃኑ ጁላ የሚያሰማሩት ለብለብ ወታደር ትላንት የተገደሉበትን በርካታ ወታደሮቹን በፈረስ ቤት ከተማ በሚገኝ መድኃኔዓለምና ቅዱስ ገብርኤል ቤተ ክርስቲያን ያለ ቀሳውስት ፈቃድ በራሱ ስልጣን በመቅበሩ ምክንያትም ከፍተኛ ተቃውሞ እንዳጋጠመውም ይፋ ተደርጓል። ይህ በእንዲህ እንዳለ ታህሳስ 7 ቀን 2017 ዓ.ም የብርሃኑ ጁላ አመራር ለሞቱበት ወታደሮቹ በአጠቃላይ መንግስታዊ የለቅሶ ቀጠሮ ይዞ የነበረ ቢሆንም የደጋዳሞት ብርጌድ ማስጠንቀቂያ ማስተላለፉን ተከትሎ ቀሳውስቱና ማህበረሰቡ በዚህ የጠላት ቀጠሮ ላይ ለቅሶ እንደማይገኙ በተለያዩ መንገዶች ተቃውሟቸውን ማሰማት ቀጥለዋል። ደጋዳሞት ወረዳ ምንም አይነት እንቅስቃሴ እንዳይኖር እግድ ማስተላለፋችንን ተከትሎ ፈረስ ቤት ከተማ የነበረው ነዋሪ በሙሉ ቤትና ቁሱን እየዘጋ ወደ ገጠርና ጫካ እየተመመ ይገኛልም ተብሏል። የአማራ ፋኖ በጎጃም ከፍተኛ አመራር ፋኖ አርበኛ ዘመነ ካሴ ደጋዳሞት አካባቢን በተመለከተ ያስተላለፈው ጠንካራ ትዕዛዝም ውጤት እያስመዘገበ እንደሚገኝ የአማራ ፋኖ በጎጃም ከፍተኛ አመራር ዛሬ በሰጠው መግለጫ ይፋ አድርጓል። በአጠቃላይ በጎጃም ቀጠና በሁሉም ግንባሮች የገባው የብርሃኑ ጁላ ለብለብ ወታደር በአማራ ፋኖ በጎጃም በሚወሰድባቸው የሽምቅና የደፈጣ እርምጃ ከፍተኛ መሰላቸት እንደሚታይባቸውና አብዛኞቹም እጃቸውን እየሰጡ የታጠቁትን የጦር መሳሪያ ለፋኖ እያስረከቡ በርካታውም የአብይ አህመድ ወታደር የመዋጋት ሞራሉ እንደሞተ አረጋግጠዋል። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ፣ ድላችን በክንዳችን ይከበራል ሲል የአማራ ፋኖ በጎጃም ከፍተኛ አመራር ፋኖ አርበኛ ዘመነ ካሴ አረጋግጧል። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ የኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ በሰሜን ሜጫ ወረዳ ወተት አባይ ከተማ ከአብይ አህመድ ወታደሮች ጋር ባደረገው ከፍተኛ ተጋድሎ ድል ማስመዝገቡን ይፋ አድርጓል። ታህሳስ 6 ቀን 2017 ዓ.ም በሰሜን ሜጫ ወረዳ ወተት አባይ ከተማ በተደረገው ከፍተኛ አውደ ውጊያ ላይ የአንደኛ ክፍለ ጦር አካል የሆነው ኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ዛሬ ታህሳስ 6 ቀን 2017 ዓ.ም ከጠዋቱ 1 ሰዓት እስከ 4 ሰዓት ከጠላት ጋር ባደረገው ከፍተኛ ትንቅንቅ ጠላትን መረፍረፉን ይፋ አድርጓል። የአብይ አህመድ ለብለብ ወታደር መሽጎበት የነበረውን ሶስት ምሽጎችን በታላቅ ተጋድሎ ማስለቀቅ የቻሉ ሲሆን ለቁጥር የሚታክት ሙትና ቁስለኛ ማድረግ መቻላቸውን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ህዝብ ግንኙነት ኃላፊ ፋኖ ሄኖክ አሸብር ዛሬ በሰጠው ማብራሪያ ይፋ አድርጓል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ታህሳስ 6 ቀን 2017 ዓ.ም ከጠዋቱ 1 ሰዓት እስከ 4 ሰዓት በፈጀው አውደ ውጊያ በሜጫ ወረዳ ወተት አባይ ከተማ የተሳካ ኦፕሬሽን ፈጽሟል ብሏል። በዚህም የምርኮኛው ብርሃኑ ጁላ ጨፍጫፊ ወታደር በወተት አባይ ከተማ ለማስፋት እንቅስቃሴ ቢጀምርም በነበልባሎቹ ጊዮን ሻለቃ አማካኝነት ተለብልቦ ያሰበው ሳይሳካ ሙትና ቁስለኛ ሆኖ የተረፈው የጦር መሳሪያውን እያንጠባጠበ ወደ መጣበት ተመልሷል ሲል አረጋግጧል። በዚህ ጠንካራ ኦፕሬሽን ለጊዜው በቁጥር ያልታወቀ የብርሃኑ ጁላ ለብለብ ወታደር ሲደመሰስ፣ በተመሳሳይ የወገናችን የአማራ ፋኖ ላይ ያለምንም ጉዳት ያሰበውን ኦፕሬሽን አሳክቶ በድል ተጠናቋል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሄኖክ አሸብር ማምሻውን በሰጠው መግለጫ አረጋግጧል። ድል ለአማራ ፋኖ፣ ድል ለአማራ ህዝብ። ታህሳስ 6 ቀን 2017 ዓ.ም ድልን አስመልክቶ የተሰጠ መግለጫ። የተከበራችሁ ውድ ኢትዮጵያውያን፣ ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮው ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኖር። ዘረኝነት ይውደም።